ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻነላችን ታዳሚዎች እንደምን አምሽታችኋል? በድጋሚ በተለያዩ መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የምንፈልገው ኢትዮጵያዊ መሆን ወይም ኢትዮጵያ መሆን ነው። ጠቅላይ ሚኒስትር አብይ አህመድ። በርካቶች ወደ ግንባር እየተመሙ እንደሆነ ታውቋል። የምንፈልገው ኢትዮጵያዊ መሆን ወይም ኢትዮጵያ መሆን ነው አሉ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ ከግንባር ሆነው በሰጡት መግለጫ የወገን ጦር በከፍተኛ ሞራልና ወኔ እየተዋጋ በጠላት እጅ ስር የነበሩ ቦታዎችን እየተቆጣጠረ መሆኑን አስታውቀዋል። በዚህም አሁን ላይ የመከላከያ ሰራዊት ካሳጊታን መቆጣጠሩን የገለጹት ጠቅላይ ሚኒስትር በጦር ግንባር ተገኝተው የቅርብ አመራር እየሰጡ ያሉት የኢፌዴሪ ጦር ኃይሎች ጠቅላይ አዛዥና የአገሪቱ ጠቅላይ ሚኒስትር አብይ አህመድ በዚሁ መግለጫው ጦርነቱ በከፍተኛ ድል እየተከናወነ መሆኑን ገልጸዋል። ጠቅላይ ሚኒስትሩ እንደገለጹት እስከ ትናንትና ድረስ በጠላት እጅ የነበረው የካሳጊታ ተራራ ሙሉ በሙሉ በወገን ጦር ቁጥጥር ስር ውሏል። በዛሬው ዕለት ጭፍራንና ቡርቃን እንይዛለን፣ ድሉ ይቀጥላል ብለው ምሽት ላይ ይዘዋል። የሰራዊቱ የውጊያ ሞራል እጅግ ደስ የሚል እንደሚል የገለጹት ጠቅላይ ሚኒስትሩም ወራሪውን ጠላት እስክንቀብርና የኢትዮጵያ ነጻነት እስኪረጋገጥ ድረስ ወደ ኋላ አንመለስም ነው ያሉት። ይህንንም በሀገር ውስጥና በውጭ ያለው ሕዝባችን ከጎናችን በመሆኑ በድል እንደምናሳካ እርግጠኞች ነን ብለዋል። ጠቅላይ ሚኒስትሩ በዚሁ መግለጫቸው የምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው፣ የምንፈልገው ኢትዮጵያዊ መሆን ወይም ኢትዮጵያ መሆን ነው ሲሉም አስምረዋል። ጠቅላይ ሚኒስትር አብይ አህመድ በመጀመሪያ በዓለ ሲመታቸው ላይ ባደረጉት ከፍተኛ አድናቆት በተቸረው ንግግራቸው እኛ ኢትዮጵያውያን በሕይወት ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን ማለታቸው ይታወሳል። በቀጣይም አርቲስት ታማኝ በየነን ጨምሮ ታዋቂ ግለሰቦችና ኢትዮጵያ ቀድሞ ጦር ሰራዊት ከፍተኛ አመራሮች ወደ ግንባር ዘመቱ። አርቲስት ታማኝ በየነና ፖለቲከኛ አንዳርጋቸው ጽጌን ጨምሮ ታዋቂ ግለሰቦችና የኢትዮጵያ ቀድሞ ጦር ሰራዊት ከፍተኛ አመራሮች ወደ ግንባር ዘመቱ። ፖለቲከኛ ነአምን ዘለቀ እና ብርጋዴር ጀኔራል ካሳዬ ጨመዳ ወደ ግንባር ከዘመቱት መካከል ይገኙበታል። በኢትዮጵያ ያጋጠመውን የህልውና ዘመቻ በተለያየ መንገድ ከፊት ሆነው ሲታገሉ የነበሩ አርቲስቶች እና የቀድሞ ሰራዊት የጦር አመራሮች የጠቅላይ ሚኒስትር አብይ አህመድን ወይም ዶክተርን ወደ ግንባር መዝመትን ተከትሎ እነሱም እንደሚዘምቱ ከዚህ ቀደም ቃል ገብተው ነበር። በዚህም መሰረት ኢትዮጵያ ያጋጠማትን የህልውና አደጋ ለመመከት ዛሬ ወደ ግንባር መዝመታቸውን ኢብኮ ዘግቧል። በቀጣይ መረጃም ሚስጥራዊ በተባለ የዙም ውይይት ተሳትፎ ያደረጉት የጠቅላይ ሚኒስትር አብይ አህመድ የኢኮኖሚ አማካሪ ምክር ቤት አባሏ ማስተባበያ ሰጡ። ባሳለፍነው እሁድ በአደባባይ የታወቁ ኢትዮጵያውያንና የውጭ ሀገራት ዲፕሎማቶች የተሳተፉበት በህወሀት መሪነት በኢትዮጵያ የሽግግር መንግስት በማቋቋም ዙሪያ በሚስጥር መወያየታቸውን ካናዳዊው ጋዜጠኛ ጄፍ ፒርስ በማህበራዊ ትስስር ዘዴዎች ካሰራጨ በኋላ በስፋት መነጋገሪያ ሆኖ ሰንብቷል። ይህን ውይይት የመሩት ኢትዮጵያዊ ፕሮፌሰር ኤፍሬም ይስሐቅ ሲሆን ለተወያዮቹ ማብራሪያ በመስጠት የህወሀት አባሉና በቅርቡ የጠቅላይ ሚኒስትር አብይ አህመድ መንግስት እንተካለን በሚል በአሜሪካ ዋሽንግተን ጥምረት መመስረታቸውን ካስታወቁ 9 አካላት መካከል የሆኑት አምባሳደር ብርሃነ ገብረ ጊዮርጊስ ተሳታፊ ነበሩ። ከውጭ ሀገራት ዲፕሎማቶች መካከል በሶማሊያ የአሜሪካ አምባሳደር ዶናልድ ያማሞቶ፣ አሜሪካዊቷ ዲፕሎማት ቪኪ ሃልድስተንን ጨምሮ በኢትዮጵያ የአሜሪካ፣ እንግሊዝና አውሮፓ ህብረት የቀድሞ አምባሳደሮች ተሳትፈዋል። ከዚህ በተጨማሪም በውይይቱ ላይ የጠቅላይ ሚኒስትር አብይ አህመድ የኢኮኖሚ አማካሪ ምክር ቤት አባል የሆኑት ታዋቂዋ ኢኮኖሚስት ዶክተር እሌኒ ገብረ መድህን ተሳትፈዋል። ከተሳታፊዎቹ መካከል ይኸው የዶክተር እሌኒ በማህበራዊ ትስስር መድረኮች በርካታ ነቀፌታ አዘል አስተያየቶችን አስተናግዷል። በማህበራዊ ትስስር መድረኮች ላይ ከተሰነዘሩ አስተያየቶች መካከል በምርጫ ስልጣን ላይ የወጣ አካል ላይ የተደረገ ነው በሚል ተሳትፎውን ክህደት ነው ያሉ መኖራቸው ተስተውሏል። ከቀናት በፊት በተመሳሳይ ለገጣፎ አካባቢ የሚገኘው ቤቴ በጸጥታ ኃይሎች ተበርብሯል ማለታቸውን ተከትሎ መነጋገሪያ ሆነው የነበሩት ዶክተር እሌኒ ገብረ መድህን የእሁዱን ሚስጥራዊ የተባለ ውይይት አስመልክቶ ስለ ተሳትፏቸውና ተሳትፏቸውን ተከትሎ ስለተሰነዘረባቸው ነቀፌታዎች እንዲሁም አስተያየት ማስተባበያ ሰጥተዋል። በአሁኑ ወቅት የተባበሩት መንግስታት ድርጅት ልማት ድርጅት ከፍተኛ ኃላፊ የሆኑት ዶክተር እሌኒ በትዊተር ባሰራጩት ምላሽ Peace and Development International ተዘጋጅቷል ባሉት ውይይት ላይ ያደረጉት ተሳትፎ ሆነ ተብሎ ተዛብቷል ያሉ ሲሆን፣ ብዙም ውይይቱ ላይ ያደረጉት ተሳትፎ እንደ አንድ ሰላም ናፋቂ ኢትዮጵያዊ ያደረጉት እንጂ ከቀጣሪያቸው ጋር እንዲሁም ከሰሞኑ ቤታቸው ከመፈተሽ ጋር የሚገናኝ አለመሆኑንም ገልጸዋል። ዶክተር እሌኒ በዚህ ማስተባበያቸው በውይይቱ ላይ የተነሱ ጉዳዮችን አንዳቸውንም እንደማይቀበሉ ጠቅሰው በምርጫ ስልጣን የያዘውን የኢትዮጵያ መንግስት የማጣጣል ድርጊት እንደሚኮንኑ እንዲሁም ህገ መንግስታዊ ባልሆነ አካሄድ ለሚደረግ የመንግስት ለውጥ ድጋፍ እንደማይሰጡም ገልጸዋል። እሁድ ዕለት የተደረገውን ይህን የዙም ውይይት በተመለከተም ሆነ የጠቅላይ ሚኒስትር አብይ የኢኮኖሚ አማካሪ ምክር ቤት አባሏ ዶክተር እሌኒ ገብረ መድህን ያደረጉትን ተሳትፎ በተመለከተ መንግስት አቋሙን ይፋ አላደረገም። በውይይቱ ተሳትፎ ነቀፌታ ያስተናገዱት የኢትዮጵያ ምርት ገበያን በመስራችነት የሚታወቁት ዶክተር እሌኒ ገብረ መድህን የከፍተኛ ትምህርታቸውን ዓለም አቀፍ ደረጃ ስመጥር ከሆኑት ስታንፎርድ በሚችጋንና ኮርኔል ዩኒቨርሲቲዎች ያገኙ ሲሆን የስዊዘርላንድ ዜግነትን ወስደዋል። በቀጣይ መረጃም ለቀጣይ 3 ወራት የቤት ኪራይ ዋጋ መጨመርም ሆነ ተከራይን ማስለቀቅ ፈጽሞ የተከለከለ መሆኑን የአዲስ አበባ ከተማ አስተዳደር አስታወቀም። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ በወቅታዊ ጉዳይ ላይ መግለጫ ሰጥቷል። የመግለጫው ሙሉ ቃል እንደሚከተለው ቀርቧል። የአዲስ አበባ ከተማ አስተዳደር ከህብረተሰቡ ጋር በመቀናጀት የከተማችንን ሁለንተናዊ ሰላምና ደህንነት የማረጋገጥ ስራ አጠናክሮ ቀጥሏል። ህብረተሰቡ በሚያደርገው ከፍተኛ እገዛና ትብብር ለሽብር ተግባር ሊውሉ የነበሩ ከባድ የጦር ሜዳ መሳሪያዎች፣ ተቀጣጣይና ፈንጂ ቁሳቁሶች እንዲሁም የሽብር ተግባር ለመፈጸም በህቡዕ ሲንቀሳቀሱ የነበሩ ግለሰቦችንና ቡድኖችን በቁጥጥር ስር የማዋል ስራውን ተጠናክሮ ቀጥሏል። ከወቅታዊ የጸጥታ ስራው ባለፈ አዲስ አበባን በዘላቂነት አስተማማኝ የሰላም ከተማ የማድረግም ስራ እየተሰራ ነው። የጀመርነው ሁለንተናዊ ሰላም የማረጋገጥ ስራ ግቡን እንዲመታ ክፍተቶችን ፈጥነን እያረምን የጸጥታ ስራችንን ይበልጥ አጠናክረን የምንቀጥል ይሆናል። በዚሁ መሰረት አንደኛ፣ ጊዜያዊም ሆነ መደበኛ መታወቂያ መስጠት የተከለከለ መሆኑን ይመለከታል። የመታወቂያ አሰጣጥን በተመለከተ የአስቸኳይ ጊዜ መምሪያ እዝ ባወጣው አዋጅ ቁጥር 5/2014 መሰረት አንቀጽ 6 ላይ ለመታወቂያነት የሚያገለግሉ ሰነዶች የሌለው ሰው ጊዜያዊ የመታወቂያ ወረቀት የመያዝ ግዴታ እንዳለበት በተደነገገው መሰረት የጊዜያዊ መታወቂያ አሰጣጥ ስርዓት መመሪያ ቁጥር 2/2014 ተግባራዊ ሆኖ ጊዜያዊ መታወቂያ ማግኘት የሚገባቸው ነዋሪዎች እንዲያገኙ ተደርጓል። ይህ እንደተጠበቀ ሆኖ የአዲስ አበባ ከተማ አስተዳደር የመታወቂያ አገልግሎት በየትኛውም የግልም ሆነ የመንግስት መስሪያ ቤት እንዳይሰጥ ውሳኔ ማስተላለፉ ይታወሳል። ይሁን እንጂ ይህ ክልከላ እያለ አንዳንድ የጤና ተቋማት አዋጁን በሚጻረር መልኩ መታወቂያ እየሰጡ መሆኑን መንግስት ደርሶበታል። ይህ ተግባር ከአስቸኳይ ጊዜ አዋጁ ጋር በቀጥታ የሚቃረንና ሰላም የማስከበር ስራችን ላይ እንቅፋት የሚፈጥር በመሆኑ ማንኛውም የመንግስትም ሆነ የግል ድርጅት የትኛውንም አይነት መታወቂያ እንዳይሰጥ አጥብቀን እናሳስባለን። ይህን አዋጅ ተላልፎ በሚገኝ የትኛውም አካል ላይ የከተማው አስተዳደር አስፈላጊውን ህጋዊ ጥብቅ እርምጃ እንደሚወስድም ይሆናል።
በተለይም ደግሞ ክቡር የሆነውን የሕክምና ሙያን ሽፋን በማድረግ መታወቂያ እየተሰጠ መሆኑ ተደርሶበታል። እንዲህ አይነት ኃላፊነት የጎደለውን ተግባር በሚፈጽሙ አካላት ላይ ክትትል በማድረግ መንግስት አስፈላጊውን ሕጋዊ እርምጃ የሚወስድ ይሆናል። የከተማችን ነዋሪዎች ህገወጦችንና ጸጉረ ልውጦችን በማጋለጥና አሳልፎ በመስጠት ለከተማው ሰላምና ጸጥታ ደጀን በመሆን ረገድ የጀመሩትን ተግባር አጠናክረው እንዲቀጥሉም ጥሪያችንን እናቀርባለን። ሁለተኛም የቤት ክራይን ይመለከታል። የሀገራችንን ወቅታዊ ሁኔታ እንዲሁም የመዲናችንን ነዋሪ የኑሮ ሁኔታ ታሳቢ በማድረግ የቤት ክራይ ዋጋ መጨመርም ሆነ ተከራይን ከተከራየበት ቤት ማስለቀቅ እንደማይቻል ውሳኔ ማስተላለፉ ይታወሳል። ይህ ያለንበት ወቅት ሀገርን ከተጋረጠባት የህልውና አደጋ የማዳን በመሆኑ ውሳኔውን ለቀጣይ 3 ወራት ባለበት እንዲጸና ማድረግ አስፈላጊ ሆኖ ተገኝቷል። በመሆኑም ከህዳር 17 ቀን 2014 ጀምሮ ለቀጣይ 3 ወራት የቤት ክራይ ዋጋ መጨመርም ሆነ ተከራይን ማስለቀቅ ፈጽሞ የተከለከለ መሆኑን እንገልጻለን። በመጨረሻም ወደ ግንባር ለሚዘምቱ የኢዜማ አመራሮች ሽኝት ተደረገ። ከአዲስ አበባ ከተማ ወደ ግንባር ለሚዘምቱ የኢዜማ አመራሮች በዛሬው ዕለት አሸኛኘት ተደርጓል። የኢዜማ ሊቀመንበር አቶ የሺዋስ አሰፋ አመራሩ ወደ ግንባር በመሄድ ሰራዊቱን ያበረታታል፣ አባላቱ ደግሞ ወደ ስልጠና በመግባት መከላከያውን ተቀላቅሎ ለሀገሩ እንደሚቆም ገልጸዋል። ኢዜማ የኢትዮጵያን ነጻነት ለማስጠበቅ ሁልጊዜም ከፊት ይሰለፋልም ነው ያሉት። ወደ ግንባር የሚዘምቱ አመራሮችም ኢትዮጵያ ፈተና ውስጥ በምትሆንበት ጊዜ መስዋዕትነት መክፈል ከጥንት ጀምሮ በደማችን ያለ መሆኑን በመጥቀስ በድል እንደምንመለስም እርግጠኞች ነን ብለዋል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። በድጋሚ ስላዳመጣችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe ማድረጉን አይርሱ።